ጊዜው ተታጠፋሁ። ድፍን ሀረር የእኛን ታሪክ የማያቀለም ልብ ወለድ ይወጣዋል የእናንተ ታሪክ ነው የሚለን ህዝብ። እኔ ግን ካድኳት፣ ወደ ሌላ ሴት ሄድኩ፣ ሌላ ሴት አስረገዝኩ። እጅግ ሞራሏ ተሰበረ። ያን ሁሉ መስዋዕት ከፍላ ያችኛዋም ወለደች። የተወለደችውም ልጅ እግዚአብሔር አልባረካትም። ይቅር ይበለኝ። ስትወለድ ከታች አገጭ የሌላት ልጅ ነው የተወለደችው። በቃ የታችኛው አገጭ የላትም፣ ያችኛዋ ልጅ የወለደችልኝ ማለት ነው። ተፈጠረች፣ አልካድኩም። እናቴም እህቶቼም የሄዱ ያችንም መጠየቅ ጀመሩ። አራስ ቤት እያለች በሕክምናም በምንም ተባለ። እድሜዋ 6 ወር ሲሞላ surgery ይሰራላታል ጥቁር አንበሳ የተባለ ጡቷን እያለበች ነበር የምታጠባት። በ5 ወር ከ28 ቀኗ ሞተች፣ ያች የተወለደችው ልጅ። ያን ሰዓት ባነንኩ፣ ከእንቅልፌ ባነንኩ። የልጅነት ሚስቴን ስንት መከራ ያየችውን መካዴ ያን ሰዓት ታወቀኝ። ማሪኝ አልኩ። አንቺ ቅርበኝ፣ እችኛዋን ላይን ጠላሁ። መጀመሪያም ያጠፋሁት እኔው፣ ሰይጣን የሆንኩት እኔ። አሁንም እቺ ማሪኝ አልኩ። ብዙ መስዋዕት የከፈለች ነችና አልጨከነችም፣ ማረችኝ። አሁን ይቅር አለችኝ። አብረን መኖር ጀመርን። ጥሩ እየኖርን እኔም አንቺ ረፊ፣ እኔ ነኝ ካሁን በኋላ የምሰራው የቀን ስራም አንቺ መስራት የለብሽም፣ አረማታ አትሸከሚም በሚል እኔ ገባሁ። በ5 ወር ባልሞላ ምርጥ ሙያተኛ ሆንኩ፣ አናጺ ሆንኩ። በቀን 5 ብር ከ55 ሳንቲም ነው የሚከፍላት ለቀን ሰራተኛ። ያን እያመጣች የምንበላው ጊዜው ጥሩ ነው። ከ5 ወር በኋላ እኔ የ22 ብር ደሞዝተኛ ሆንኩ በቀን። ጥሩ ኑሮ እየኖርን ዳግመኛ ሌላ ክህደት ፈጸምኩባት። አሁንም የሚገርምሽ ሀቢባ፣ በጣም የኔ ነገር እጅግ እጅግ የሚያናድድ ተግባር ነው የፈጸምኩት። አሁንም ሌላ ሴት በህይወቷ አንድ ጁስ 60 ሳንቲም ነው የሚሸጠው። ኬክ 35 ሳንቲም። እኔ ነኝ ያለ ኬክ ጋብዣት አላውቅም። እችን አሁን የያዝኳትን ግን ጁስና ኬክ መጋበዝ ጀመርኩ። ለማ አለችኝ፣ አንድ ቀንም እኮ ለእኔ ኬክና ጁስ ጋብዘኸኝ አታውቅም። ህይወት ግን በሙሉ በስደት በመከራን ያሳለፍከው፣ ስራ ከያዝክ እንኳን እጅ ጨክኖ ለሌላ ሴት አጎረሰን ያለችኝ። ቀና ብዬም አላየኋት። እችም ጥላኝ ሄደች። ሁለተኛ ዙር እንድትምረኝም ታገልኩ። ጨከነች። እዚህ ጋር አሁን እሷም ቆረጠላት። ታገልኩ ታገልኩ፣ አልሆን አለኝ። ራሴን አጠፋለሁ ብዬ መርዝ ጠጣሁ። የዘላለም የጨጓራ በሽታዬን ያስኩ እንጂ ሞቼም አልሞትኩኝ። 3 ቀን ሆስፒታል ተኛው፣ ተረፍኩ። መርዝ ጠጣ ሲሏት አሁንም ምህረት አደረገችልኝ። በፍቅር ልጃችንን እያሳደግን ጥሩ ኖርን። የፍቅር መስዋዕቷን ከፈለች። አፈቅራታለሁ፣ ግን ምን እንደሚያሳስተኝ አላውቀውም። የኔው ብልግና ነው፣ የኔው ጥጋብ ነው። እንዲህ እንዳያለን ልጃችን አደገች። ጥሩ ኑሮ መኖር ጀመርን። እናቴም ጥላ አልጣለችንም። ሶስተኛ ዙር ክህደት ላይ ተያዝኩልሻለሁ። ህይወት የማያስተምረኝ ምን አይነት ባለጌ እንደሆንኩም አላውቀውም። በቃ የመጨረሻ ከህይወት ጋር፣ ስሟም ህይወት ነው። የአባቷ ስም ለማ፣ ህይወት ለማ፣ እኔ ደግሞ ለማ ከበደ ነኝ። ድፍን ሀረር ከተማ የማያውቀን የለም ታሪካችን። ለአንዴና ለመጨረሻ በይው አጣኋት አጣኋት። የምወዳት የልጅነቴን የኩያ ልጄን እናት አጣሁ። ለሶስተኛ ዙር ማግጬ ያቼ የማገጥኩባትንም አጣሁ። ለበጎ ነው ብዬ ዝም አልኩ። ከዛ በኋላ ግን አይምሮ የተስተካከለ፣ እንደኔ ለሴት ልጅ ክብር የሚዋጋ፣ እንደኔ ለሴት ልጅ የሚንበረከክ የለም። ለአሁኖቹ የልጆቼ እናት ፋኪያ መሐመድ አብዱማሊክ ትባላለች። ሙስሊም ነች። ያኛው ህይወት ስላስተማረ ነው መሰል አባት እንጂ ባል አልሰጠኝም ነው የምትለው። አንዲት ቀን ልብሷን አጥባ አታውቅም ፋኪያ። በህይወት የሰራሁትን ግፍ ጌታ ሆይ ይቅር በለኝ ብዬ አልቅሼ ፋኪያን እየካስኩ ነው። ህይወትን ግን እግዚአብሔር ጥሎ አልጣላትም።
ባለችበት ሰላሟን ያብዛልኝ። እንደ እናቴ ነች። አሁንም የዛሬ 15 ቀን ሄጃለሁ። አመት ባል በመጣ ቁጥር እሄዳለሁ። ባሏም የተባረከ ባል። እኔ ሄጄ ኖረ አልኖረ ቤት ጫቴን ይዤ ሀረር በርጫ ነው ቤቱ ቁጭ ብዬ ቅሜ ተጫውቼ ነው የምመጣው። ልጃችን አለች። ልጃችን አድጋ አሁን አያት አድርጋናለች። ፍቅር ነን፣ እጅግ በጣም ፍቅር ነን። እግዚአብሔር ግን አሁንም ልፋቷን አይቶ አሁን ካለችበት ኑሮ በላይ ደስ የሚል ትዳር ላይ ነው ያለችው። ከዚህ በላይ እንደ ንስር ከፍ ያርጋት። ለፍቅር ብዙ መስዋዕት የከፈለች የተጎሳቆለች ነችና እኔም ግን ያ ህይወት አስተምሮኝ ሀቢባ፣ የሚገርምሽ እኔ በአሁኑ ሰዓት ሴት ልጅን በእርግጥ አልማታም፣ ድሮም ግን ባለጌ ነበርኩ እንትን ያልኩ ነኝ። በሴት ልጅ ላይ የሚማግጥ፣ በተለይ በሚስቱ ላይ የሚማግጥ ወንድ ለእኔ ጠላቴ ነው። በማያገባኝ ምን አገባህ የሚሉኝ ሰዎች አሉ። ገብቼ እደባደባለሁ። ኃይለኛ ሰው ነኝ። ሴት ልጅን የሚበድል፣ ሴት ልጅን የሚገፋ ህይወት ስላስተማረች እና ለወንድሞቼ የምመክረው እባካችሁ ከኔ ተማሩ፣ በሴት ልጅ ግፍ አትስሩ። እባካችሁ እባካችሁ፣ ሴት እናታችን ነች፣ አባባል ብቻ አይደለም። የሴት ገንዘብ አትብሉ። የማዳም ቅመሞችን፣ አረብ ሀገር ያሉ እህቶቻችንን አታታሉ። ብራቸውን እያጭበረበራችሁ አትብሉ ወንድሞቼ፣ ምንም አይጠቅምምና። ላይ ላዩን እንዳይንዛዛ ዋና ዋናውን አጫወኳችሁ እንጂ ብዙ ታሪክ ያለኝ ነው በህይወቴ። የሴት ብር ያጠፋናል እንጂ ምንም አይጠቅመንም። የሴት እንባ ገደል ይከተናል። በአጭሩ ይሄን ይመስላል ሀቢባ ታሪኬ። ይህችን ታሪክ ለማጫወት ነው የፈለግኩት ለእናንተ። ተባረክልኝ። እጅግ በጣም የማከብርሽ ልጄ ነሽ፣ አንቺም ልጄ ነሽ። በጣም በጣም ለአንቺና ለመማር ያለኝ ክብርና ፍቅር እጅግ ላቅ ያለ ነው ሀቢባዬ።
በጣም አመሰግናለሁ።
ተባረክልኝ።
ታሪክ የተማረ ሰው መቼም ማለት ችግር የመከረው መከራ የመከረው ሰው ደግሞ አይሳሳትም። ከራስህ ህይወት ስለተማርክ እንግዲህ ደግመህ ይህንን አታደርግም። ምክንያቱም already ከራስህ ህይወት ነው የተማርከው። በራሱ የተማረ ሰው፣ የተቀጣ ሰው፣ መከራ የመከረው ሰው ደግሞ አይሳሳትም እና እኔን ያየ ይቀጣ ብሎ ያስተምራል። እና እኔን ያየ ይቀጣ ብለህ ወንዶችን ልታስተምር በመውጣትህ፣ እዚህ ጋር በመምጣትህ እጅግ በጣም አድርገን እናመሰግናለን። ግን በጣም ፈርቼ ነበር ታሪክህን ሳዳምጥ፣ በህይወት ያጣካት መስሎኝ በጣም ፈርቼ ነበር አልፋ ከዚህ ምድር ሄዳ እንዳይሆን ብዬ። መጨረሻ ላይ ግን ጥሩ ትዳር እየኖረች አሁን ላይ ደስተኛ ሆና ህይወቷን እየኖረች እንደሆነ ስትነግረኝ በጣም ደስ አለኝ። ፈጣሪ ካሳት። ለምን እውነተኛ ሴት፣ ታማኝ ሴት፣ ዳሯ ታማኝ፣ ላፈቀረችው ባሏ መስዋዕትነት የምትከፍልን ሴት ፈጣሪ ያ መስዋዕትነት የከፈለችለት ባል ታማኝ ሆኖ ካልተገኘ በሚቀጥለው ትዳር ይክሳታል። ለምን ፈጣሪ ደግ ነው እና እንኳን ተካሰች፣ እንኳን ዛሬ ላይ ደስተኛ ህይወትን እየኖረች ሆነ። እኛ ታማኝ ሆነን ለትዳር አጋራችን እኛ ታማኝ ከሆነ ፈጣሪ ይክሰናል እና ታማኝነቷ ካሳት። በጣም ደስ ይላል። አንተም ደግሞ የራስክን ስህተት እንዲህ እያልክ ባለጌ ነበርኩ እንዲህ ነበርኩ እያልክ ስታወራ አሁን ላይ ምን አይነት ለውጥ ላይ እንዳለክ ያሳያል። ለምን የራሱን ስህተት አምኖ የሚያወራ ሰው already ከስህተቱ የተማረ ሰው ነው። እና አሁን ላይ ከእሷ አንድ ልጅ ብቻ ነበር የወለድከው?
ተባረኪልኝ።
ሴቷን ልጅህን ብቻ ነበር የወለድከው ከእሷ?
አዎ፣ ሴቷን ነው፣ ሴቷን ነው። ከዚህ ህይወት እግዚአብሔር ካወጣኝ ስሟንም እድላዊት ብያታለሁ። ሴት ነው የምትወልጂው ብያት ነበር። ገና እርግዛ እድላዊት ነው ስሟ። ስጠራት ግን ቆንጆ ነው የምላት። እሷ አድጋ አሁን ሰባተኛ ወሯ ከወለደች አያት አድርጋናለች። አሁን እሷም አንድ ወልዳለች። የ14 ዓመት ልጅ አላት። እኔ ደግሞ ሁለት ወንዶች። ይሄ ሁሌ የምፖስተውና የእሱ ታላቅየው ሀምዲ ይባላል። ታናሽየው ናታን ይባላል። ሁለት አንዱ በሙስሊም ነው፣ አንዱ በክርስትና። ሁለት ወንዶች አለኝ እኔም አሁን።
Okay። ስለዚህ አሁን አንተ ከዚህኛው ትዳር
ደስ የሚል ህይወት ላይ ነው ያለኝ።
ከመጨረሻው ትዳርህ ሁለት ልጆች አሉ፣ ከአንድ ወንድ አንድ ሴት።
ሁለት ወንድ።
ሁለት ወንድ። Okay። ጠቅላላ ሶስት ልጆች ነው ያሉት።
ወንዶች።
አንድ ሴት፣ ሁለት ወንድ።
አዎ፣ ሴቷ አያት አድርጋናለች። ሴቷ የዛ የባለ ታሪኳ ልጅ ነች።
እንኳን ደስ አለህ፣ እንኳን ሀያት ለመሆን አበቃ።
አሜን አሜን፣ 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 አሜን።
በጣም ደስ ይላል። ግጥም አለህ?
ተባረክልኝ።
ግጥም አለህ? ታነብልናለህ? ግጥም አለህ?
አዎ፣ አነባለሁ። ደስ የሚል
Follow አድርጉት please፣ follow አድርጉት፣ gift ስጡት፣ አበረታቱት። የምር ታሪኩ በጣም amazing ነው።
ትላንት ማታ መማርዬ ቤት አንብቤዋለሁ። ይሄ ግጥም ለእናንተ ነው፣ ለአንቺም፣ ለመማርም፣ ለዮኒ ማኛም፣ በጎን የምትሰሩ እህቶቼ፣ ወንድሞቼ፣ ልጆቼ፣ ብዙ የተቸገሩ ሰዎችን የምትረዱ የምታነሱ፣ አንቺ በተለይ ታስደምሚኛለሽ። በቀደም እንዲሁ እስኪነጋ ነው ያየነው መሲ የሄደችበት ያ ታሪክ ብዙ ነገሮች አለ። ለእናንተ የሚሆን ግጥም ነው ይሄ። ቃል ተፋች ብዕሬ፣ ቃል ተፋች ብዕሬ። የቱ ነው ትክክል የቱስ ነው መሳሳት? አንድ ሰው ከጣልን አንድ ሰው ለማንሳት። የቱስ ነው ቅንነት የቱስ ነው መበደል? አንድ ሰው ካዳንን አንድ ሰው በመግደል። ትዝታ የሌለበት ትላንትን ያስረሳው ፍቅርን ግን ምንድን ነው አመንምኖ ያከሳው? ፍቅርን ግን ምንድን ነው በልበቢስነት ቅንነት፣ ደግነት፣ ርኅራኄውን ሰርቆ የወሰደበት? አንዱ አንዱን ደግፎት እየመራው መንገድ ሰው ያሰኘው ነበር ሰው ወገኑን ቢወድ። ለዚች ከንቱ ዘመን ሰውን ሰው ሲጠላው የሰውን ልጅ ሳየው ሰው መሆኔን ጠላው። ለቆሰለ ሕሊናም ፈዋሽ ሐኪም ዳኛ ሰው መሆኑ ሲታይ አዳኝም መርዘኛ ሰው ሆነና ቁስሉም የማይድን መጋኛ። በሰው ልጅ አፈርኩኝ እኔም ሰው ነኝና። መስራት እንደምችል ራሴን ፈትኘው መስራት እንደቻልኩም ውስጤን አሳምኘው ሰው ካለው የሰው ልጅ ሰው መሆን አለና ሰው ፍለጋ ዞርኩኝ ሰው ቸገረኝና። ሰው አጥቼም ስዞር የሰው ልጅ ፍለጋ ሰው መስሎኝ አምኜም ከሰው ጋር ብጠጋ ምላሱ ለስልሶ ልቡ የሚዋጋ ሰው ከንቱ ፍጡር ነው አጣሁበት ዋጋ ብሎ የሚያትት ግጥም ጽፌ ነበር ያኔ ከሰው መልካም ነገር ስላላየሁ ባይኔ። ዛሬ ግን ሐሳቤን ቀይሬም በብዕሬ አፈርኩኝ ልክ እንደነ መማር ደግ ሰው መኖሩን ማየት ስለቻልኩኝ። አዎን አዎን፣ ካለቀሱት ጋር አብረው የሚያለቅሱ፣ አይዞ በርታ ብለው እምባን የሚያብሱ፣ ለተራበ አጉርሰው ደስታ የሚያሰክራቸው፣ የደግነት ጸጋን አምላክ ያደላቸው፣ ለተራበ አጉርሰው ለታረዘ አልብሰው የሚሰራውንም የሚያበረታቱ አሉ ደግ ሰዎች አሉ በየቤቱ። ለመስጠት መሰጠት ከላይ የተቸሩ ስስት የማያውቁ ሰርተው የሚያሰሩ ለካስ ደግ ወገኖች አሉ በያገሩ። የመስጠትን ጸጋ ከላይ የታደሉ ዘር ቀለም ሳይለዩ ለሰው ዘር በሙሉ አይዟችሁ የሚሉ ለካ በየቤቱ ደግ ወገኖች አሉ። ስለ ሰው ልጅ ክፋት ስለ ጻፈች ደፍራ ምን ይሉኛል ሳትል አንገት አቀርቅራ በፍጹም በፍጹም አልቀረችም ፈርታ አልቀረችም አፍራ በልበ ሙሉነት ቀና ብላ ዛሬ ደጎችን ለማክበር ቃል ተፋች ብዕሬ። ደጎችን ለማክበር ቃል ተፋች ብዕሬ። ለወገን በመድረስ እምባን ለሚያብሱት እንዳይወድቅ ደግፈው አቅፎ ለሚያጎርሱት ደጋግ ወገኖቼን እንደየእምነታቸው ልዑል እግዚአብሔር አሁንም አሁንም አብዝቶ ይባርካቸው፣ በእርጅናቸው ዘመን በልጅ ይካሳቸው። አሜን።
አሜን አሜን። Wow፣ የሚገርም
በጣም እናመሰግናለን።
አሜን አሜን። ክበሩልኝ፣ ክበሩልኝ፣ ተባረኪልኝ አቢባዬ። አሜን።
Thank you.
ሰላምሽ ብዝት ይበልልኝ።
አሚን አሚን። እናመሰግናለን።
ሁሌም እንወድሻለን። በጣም በጣም ሁሌም እንወድሻለን፣ እናከብርሻለን። እግዚአብሔር እንዳንቺ እንደ መማር አይነቶቹን ሰው ያብርዛልን፣ ያበረክትልን።
አሜን።
አሜን አሜን።
ፈጣሪ ሰላም።
ሰላም ሁኚ።
የሚገርም ታሪክ ነው። ተጸጽቶ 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 ወጥቶለታል። እሺ ሪምሻ እንዴት ነሽ? ይገረብልን። ዛሬ ሁለት amazing ታሪኮች አሉ ምገርብላችሁ። አንድ 5 ሳንቲም ትባላለች የእሷ ታሪክ፣ ሁለት የለማ ታሪክ አንድ ላይ ነው ምገርብላችሁ። እኔ አጠራቅሜ ልዘጋ ስል አይደል?
እሺ፣ ይገረብ ይገረብ ይላሉ። አጠራቅሜ አንድ ላይ ነው። ሁለት ታሪክ አለ የምገርብላችሁ። ሌላው የሰማነው የማይረባ ነው። ዝም ብሎ ቴርኪ ሜርኪ። The best ሁለት ታሪኮችን ዛሬ ሰምተናል። ገርብላችኋለሁ። እሺ ሪምሻ የለሽም?